አንድ relation function መሆኑን ወይም አለመሆኑን ማወቅ ከምንችልባቸው መንገዶች አንዱ graph ኣቸውን መሳል ነው። እና graph ኣቸውን ስንስል እዚህ ጋራ በግራ በኩል relation በቀኝ በኩል function አለን እና የተለያየ አንድ ልዩነት እናያለን። ለምሳሌ እዚህ ጋር 1, 0 ይለኛል። ስለዚህ 1, 0 ጋር ሄዳለሁ። 1, 0 ማለት ወደ ቀኝ አንድ ወደ ላይ የትም አለመነሳት ማለት ነው። እንዲታይ እዚች ጋር ማለት ነው። 1, 0 2, 0 ይላል። ሁለተኛው point ደግሞ 2, 0 ሁለት ወደ ቀኝ ወደ ላይ ምንም ሳይነሳ ማለት ነው። ሶስተኛው ነጥብ ደግሞ 1, 2 ላይ ነው እና comma ይጎላችኋል። 1, 2 ደግሞ ያለው አንድ ወደ ቀኝ ሁለት ወደ ላይ ተነስቶ እዚህ ጋራ ማለት ነው። እና የ relation ኣችን ወይም የ R graph በዚህ የተወሰነ እንደዚህ ሆነ ማለት ነው። እዚህ ጋር ሁልጊዜ axis ኦቻችንን መጻፍ ጥሩ ነው፣ y እና x የት እንደሆነ እንዲታወቅ። አሁን ልክ እንደዚሁ መተን የ function ኣችንን ደግሞ graph ብንስል function ኣችን ደግሞ 1, 0 አለው፣ 1, 0 አለው function ኣችን፣ 2, 0 አለው፣ 0, 2 አለው። እዚህ 1, 0 ላይ እዚህ ጋር እንመጣለን። 2, 0 ላይ ሁለት፣ ስለዚህ ሁለት ወደ ቀኝ ዜሮ ወደ ላይ ማለት ነው። 0, 2 ላይ ደግሞ ዜሮ ወደ ግራም ወደ ቀኝ ዜሮ ወደ ጎን ሁለት ወደ ላይ ማለት ነው። እዚህ ጋር ያልፋል እና በሁለቱ መካከል ያለውን ልዩነት ስናይ እዚህ ጋራ የመጀመሪያው graph ኤ ላይ መጥቼ እዚች ጋር ቀጥ ያለ vertical line ብስል ሁለት ጊዜ ያገኘኛል፣ ሁለት ጊዜ ያገኘዋል relation ን እዚህ ጋር እና እዚህ ጋር። በአንጻሩ የትም ቦታ ላይ መጥቼ እዚህ ጋር vertical line ለመሳል ብሞክር relation ን የሚያገኘው ወይ ጭራሹን አያገኘውም፣ ካገኘውም አንዴ ነው የሚያገኘው። እና እዚህ ጋር ብስል እንደዚህ የሚቆርጠው ቢገኝ አንዴ ያገኘኝ፣ መሀል ለመሀል ባሳልፈው አንዴ ያገኘዋል። ተመልሼ መጥቼ እዚህም ጋር ብስል አንዴ ያገኘኛል። ሌላ ቦታ ብሄድ ጭራሹን አያገኘኝም። ስለዚህ ጋር ብሄድ ምንም አያገኝም። እና function ኣችን ላይ የሚሰራው vertical line በሙሉ function ን የሚያገኘው አንዴ ብቻ ነው። እና vertical line አንዴ ብቻ cross ካደረገው ያ ነገር function ነው። ከአንዴ በላይ cross ካደረገው ደግሞ ያ ነገር function አይደለም፣ ግን relation ነው። እና vertical line test የምንለው ይህንን ነው ማለት ነው። እና ከአንዴ በላይ cross ካደረገ relation አይደለም። ከአንዴ በላይ cross ካደረገ፣ ከአንድ ጊዜ በላይ cross ካደረገው function አይደለም እንላለን ማለት ነው። እና በዚህ መልክ relation ኣችንን function ኦቻችንን ከሌሎቹ relation ኦች እንለያለን ማለት ነው።